በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተዋሕዶ ልጆች፣ ዛሬ አድዋ ነው። አድዋ ላይ የምናስተውላቸውን ባጭሩ ለእናንተ መረጃዎች ይሆናችኋል ብዬ ያመጣሁላችኋላችሁ። አድዋ ላይ ኢትዮጵያ አሸንፋ እንድትወጣ የረዳት ሚስጥሩ ምንድን ነው የሚለውን ነው የምነግራችሁ። የመጀመሪያው አፄ ምኒልክ፣ በኋላ እጅግ ትልልቅ ቪዲዮዎችን እሰራላችኋለሁ፣ ታሪኮች፣ ጥንታዊ ታሪኮች ስላሉ በእጄ ማለት ነው። አፄ ምኒልክ እጅግ በጣም ጥበበኛ መሪ ናቸው። እጅግ በጣም በሃይማኖታቸውም የእግዚአብሔርን የሚያመልኩ፣ ጣሊያን እንደ ጎልያድ እሳቸው እንደ ዳዊት ሆነው ነው ወደ ጦርነት የገቡት። ለምን ይህንን አልኩኝ? ኃይሌ እግዚአብሔር ነው፣ የሚኒሊክ ተስፋው እግዚአብሔር ነው የሚል ነው ሰይፋቸው ላይ ራሱ ያለው። በሃይማኖታቸው እጅግ ሃይማኖታቸውን የሚወዱ፣ ሃይማኖታቸውን የሚያከብሩ፣ እግዚአብሔርን የሚያከብሩ፣ እግዚአብሔርን የሚፈሩ ንጉስ ናቸው። ይልቁንም ድንግል ማርያምን እጅግ እጅግ ይወዷቸዋል። የመውደዳቸው ሚስጥር እዚህ ጋር ታሪክ ጠቅሼላችሁ ልለፍ። አንድ እስረኛ ነበራቸው እና የሞት ፍርድ ተፈርዶበት ቀረበ እሳቸው ፊት። ከዛም በኋላ በማርያም ማሩኝ አላቸው። በማርያም ማሩኝ አላቸው። ሰው ገሎ ነበረ። እንግዲህ ማርያምን ከጠራህብኝ አይቀር አሉና ለዛ ለተገደለበት ሰው ጠርተው የሚገባውን ክፍያ ካሳ ሁሉ ከፈሉና ይቅር በሏቸው ብሎ አስታረቋቸው። ይህን ያህል ማርያምን ይወዳሉ። ስለዚህ በማርያም ምለው ነው የተነሱት። በማርያም ብለው ነው የተነሱት። ማርያምን አልለቃችሁም፣ እዚህ ጦርነት ላይ ማትሳተፉ፣ ማርያምን ዛሬ ርስቷን ማትጠብቁ ብለው ነው የተነሱት። ስለዚህ በማርያም ከማለማ አይምረንም ብለው ብዙዎች መጥተው ተዋግተዋል። ስለዚህ ይህን የመጀመሪያው የምታስተውሉት ነው። ሌላኛው ግን የጣይቱ ብቃት ነው። ጣይቱ እንግዲህ የአመራር ብቃት ያላት፣ ጣይቱን መስማታቸውም ጠቅሟቸዋል። ጣይቱን ሰምተዋታል። ሴት ብልህ ናት። ጣይቱ ደግሞ እግዚአብሔር የምትፈራ ሴት ናት፣ ልባም ሴት ናት። ስለዚህ እኔ እሳቸውን አፄ ምኒልክን እሷ የምትናገረውን ሀሳብ ተቀብለው ሰምተው ተረድተዋት ነው ወደ ጦርነት የገቡት። አማክረዋት የጣይቱ የጦርነት ራሱ ስልቱ ውስጥ ሚኒሊክ በደንብ ቢሳተፍም ጣይቱም ዘምታለች፣ ጦርነቱ ላይ ተሳትፋለች። ሁለተኛ ሚስጥር። ሶስተኛውና ዋነኛው ግን እንደውም ከሁለቱም ቀደም ብሎ መነገር የነበረበት፣ ሁሉም ላይ ስንነገርም እያንዳንዱ ላይ እግዚአብሔር መፍራታቸውን በእግዚአብሔር መተማመናቸውን ጠቅሰናል። የሰማዕቱ ቅዱስ ጊዮርጊስ ተጋድሎ ተአምር ነው። ሰማዕቱ ቅዱስ ጊዮርጊስ ታቦቱም ዘምቷል፣ እሱም ዘምቷል። በርካታ የጣሊያን በዚህ ጦርነት ጊዜ የነበሩ የተዋጉ ሰዎች ማስታወሻቸውን ሄዳችሁ መጽሐፍታቸውን ብታነቡ ነጭ ፈረስ ላይ የተቀመጠ ፊቱ በብርሃን የለበሰ ተዋግቶናል ይላሉ። ተዋግቶናል። እንግዲህ በጦርነቱ የነበሩ እንደውም ጠላቶቻችን ናቸው ምስክር የሚሰጡት ማለት ነው። ስለዚህ ተዋግቶናል። ኃይላችን እግዚአብሔር ነው። የኛ ኃይላችን እግዚአብሔር ነው። ሌላው ታቦተ ጽዮን ናት። ዳጎንን የሰባበረች፣ ዳጎን የሚባለውን የፍልስጤሞችን ጣዖት ስብርብሩን ያጠፋች ታቦተ ጽዮን የጣሊያንን አቅም እስከ ብረት የለበሰውን አቅሙን ሁሉ ደብዛ ያጠፋች ታቦተ ጽዮን ናት። ታቦተ ጽዮን ጦርነቱ ላይ ነበረች፣ ተዋግታልናለች። እግዚአብሔር እስራኤላውያን እሷን ይዘው ሲወጡ አላፈሩም ነበር፣ እኛም አላፈርንም። እሷን ይዘን ድል መተናል፣ አሸንፈናል። ሚስጥሩ የማሸነፊያችን ሚስጥር እግዚአብሔርን መፍራት፣ እግዚአብሔርን መፍራት፣ የአባቶችን ትእዛዝ መጠበቅ። የአባቶችን ትእዛዝ ሲባል አስቀድመው የነበሩ ያስቀመጡት ሕግ አለ። ከዛ ለመውጣት ኢትዮጵያን ማክበር፣ ኢትዮጵያን ማክበር፣ ቤተክርስቲያንን ማክበር፣ ይሄ ሁሉ ተስተውሎበታል። ቤተክርስቲያንን ማክበር ስል እዚህ ጋር ኦርቶዶክሳዊ ብቻ አይደለም የዘመተው። በነገራችን ላይ ሁሉም ዘምተዋል፣ ሁሉም ዘምተዋል። ቅድስት ቤተክርስቲያንን ግን በጠላትነት አላየም። ይሄ እንዲሰመርበት ይፈልጋል። ዛሬ ማየት እንግዲህ ከነዛ አባቶች ጭምር መለየት ነው። ስለዚህ ቅድስት ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያናችን በዚህ ጦርነት ሀገርን ለመጠበቅ፣ ሀገርን ከጠላት፣ ከወራሪዎች፣ ከአጥፊዎች፣ ከዚህ ከጨለማው ዓለም ማህበረሰብ የተቀበሉትን አጀንዳ ኢትዮጵያን የመበታተን፣ ኢትዮጵያን የማድቀቅ፣ ኢትዮጵያን በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያን ሲመቱ ኢትዮጵያ ኦርቶዶክስ ቤተክርስቲያንን ለማጥፋትና እነሱ የሚፈልጉትን ጥቁሮችን ከዚህ ምድር ላይ ለማጽዳት ምድሯን ነው የፈለጓት እኮ በነገራችን ላይ ኢትዮጵያን ሳይሆን የፈለጉት ምድሩን ነው የፈለጉት፣ ሰዎችን አይደለም የፈለጉት። ማንም አይቀርም ነበረ። ኢትዮጵያውያኖች የነበራቸውን ታሪክ ሮማውያን ጠንቅቀው ያውቃሉ። ብዙ ጊዜ በጦርነት ሞክረውናል ሞክረውናል፣ አልቻሉንም። አሁንም አሁንም አልቻሉንም። ስለዚህ እነዛ ሰነዶች ግን ማወቅ ያለባችሁ እንድናሸንፍ የረዳን እግዚአብሔር ነው። እንድናሸንፍ የረዳችን ድንግል ማርያም ናት። ሰማዕቱ ቅዱስ ጊዮርጊስ ነው። ዛሬም ትምክት ማድረግ ያለብን የተዋሕዶ ልጆች አባቶቻችን ትምክት ያደረጉትን ነው። ስለዚህ ሰማዕቱ ቅዱስ ጊዮርጊስን ይዛችሁ ዛሬም በውስጥም በውጭም ይህንን የጣሊያን ማኒፌስቶን ይዘው የተነሱ ቤተክርስቲያንን ማጥፋት አለባት የሚሉ ዛሬም አድዋ አለ፣ ዛሬም አለ አድዋ። ስለዚህ ትምክታችን እግዚአብሔር ነው ሊሆን የሚገባው ወንድሞቼ እና እህቶቼ፣ ትምክታችን መድኃኔዓለም ነው ሊሆን የሚገባው። ድንግል ማርያም ናት። ቅዱስ ሚካኤል፣ ቅዱስ ገብርኤል ነው። ትጠፋላችሁ፣ እናንተ መጥፋት አለባችሁ፣ በአዲሲቷ ኢትዮጵያ እናንተ ትጠፋላችሁ የሚሉን በአፋቸው ደግሞ ሌላ ነገር የሚያወሩ ስለ 8ኛው ሺህ አመጣጥ እዚህ በኋላ ማውጣው አለ ቪዲዮ፣ እሱን ስታዩ በደንብ ታዩታላችሁ። Evidence ም ስላለው የተለያዩ መረጃዎች ስላሉ እነሱን እያያችሁ ታውቃላችሁ፣ ታስተውላላችሁ። ወንድሞቼ እና እህቶቼ በደንብ አስተውሉ። ዛሬም አድዋ አለ። ዛሬ ደግሞ ያለው አድዋ ከውጪ የ666 የኢሉሚናቲ፣ ከውስጥ ቤተክርስቲያንን በሚጠሉ ክርስቲያን የሚባል አይኖር ከሚሉ ጋር ነው አድዋ ያለው። ዛሬ ደግሞ ሰይፍ መሳል እንደ አባቶቻችን ሰይፍ መታጠቅ ላይኖርብን ይችላል። የጸሎት፣ የሃይማኖት፣ የመንፈሳዊ ክህሎትን ማዳበር ግን የግድ ነው። መስራት ግን የግድ ነው። ጠንክሮ መውጣት ግን የግድ ነው ማለት ነው። ስለዚህ ወንድሞቼ እና እህቶቼ እንኳን ለአድዋ በዓል አደረሳችሁ አደረሰን። የአድዋ በዓል ሚስጥራቱን ነግሬያችኋለሁ። መንፈሳዊ ውጊያ ነው የተካሄደው። ምንም በሰዎች መካከል ቢካሄድ ውጊያው የተካሄደው በመንፈሳዊ ጦርነት ነው። በዛ በኩል በነገራችን ላይ ጣሊያን እኛን ማለት ነው እንድትወጋን የሰጧት እነዚህ የጨለማ ማህበረሰቦች ናቸው። አጀንዳው የጣሊያን እኛ ላይ ሊተገብረው የነበረው አጀንዳ አለ። እነሱን ሶስቱን አራቱን ጠቅሼላችሁ አበቃለሁ። የመጀመሪያው መሬቱን በሊዝ መስጠት ነው። ሊዝ መስጠት በቃ ባለመሬት ሳይሆን የሚሆነው ሰውየው መሬቱ የጣሊያን የሆነና በሊዝ ይጠቀማል ማለት ነው። ይህ ስርዓት በእኛ አሁን ባለውም በፊትም በነበረው ስርዓት ውስጥ ገብቶ አሁንም ድረስ መሬትን የኔ ነው በመቃብሬ ላይ እያሉ ነው የሚገኙት አሁንም ያሉት ማለት ነው። ሁለተኛው ደግሞ እርስ በርስ የተነጣጠሉ ማድረግ ነው። አሁን እንዳለው ክፍፍል እንዲከፋፈሉና እርስ በርስ እንዲባባሉ፣ ይሄም የጣሊያን እቅዷ ነው። እንግዲህ እንዴት ውስጣዊ የራሷ የኢትዮጵያ ልጆች ደግሞ እንደገና ያንኑ አንስተው ተግባራዊ እንዳደረጉት የምታስተውሉት ነው። ሶስተኛው እኛ ላይ ተቀምጠው እንዳለ አፍሪካን መቆጣጠር ነው። እኛን ያደቁናል፣ ሌላውንም ያደቃሉ ማለት ነው እንደደቀቁት። እዚህ ጋር ለምን በቅኝ ግዛት ብንገዛስ ምናምን ብላችሁ የምትጽፉ የምትናገሩ ሰዎች አላችሁ። እናንተን እግዚአብሔር የላችሁ እውነት ለቃችኋል፣ አይምሯችሁ ትክክል አይደለም ማለት ፈልጋለሁ። አውሮፓውያንን ተዋቸው። እዚህ ተመልከቱ። እዚህ ናይጄሪያ ውስጥ እዚህ ተመልከቱ። የቅኝ ግዛቱ እስር እንግልት እኮ ዛሬም አልቆመላቸውም፣ ከጭንቅላታቸው አልወጣም። በእጅ አዙር እየተገዙ ነው። በፈረንሳይ በምናምን እየተገዙ ነው ያሉት።
በደንብ አድርገው እየተገዙ ነው ያሉት። ቅኝ ግዛት ስልጣኔን ሳይሆን ያመጣላቸው በራሳቸው እጅ ሄደው ግዙን እባካችሁ የሚያስብል ስነ ልቦና ነው ያመጣላቸው። የኛ አባቶች ደግሞ ይህንን የጨለማው ዓለምን ነው የመቱት። እንዴት መቱት? ዳጎንን በሰባበረች በጽዮን ታቦት በቅዱስ ጊዮርጊስ በሰማዕቱ ነው የተቀጠቀጠው ማለት ነው። በነገራችን ላይ ይሄ እርኩስ መንፈስ ነው በዛ በኩል የመጣብን፣ ያንን ነው ድባቅ የተመታው። የእሌኒ ታቦት መፈለጓን ስታይ ለልጇ ምን ነበር የሰጠችው? መስቀልን ነበር የሰጠችው፣ ምልክት አድርጋ መስቀልን። በመስቀል ምኑን መታው? እርኩስ መንፈስን መታው። እዛም ጦርነቱን አሸነፈ። ስለዚህ በደንብ አስተውሉ። መንፈሳዊ ሕይወታችሁን መንፈሳዊ ክህሎታችሁን አዳብሩ። በመንፈሳዊ ከዛላችሁ፣ በዓለም ከተደገፋችሁ ሽብር ትንሿ ነገር በጣም ቅስማችሁን ይሰብረዋል። ትልቁ ቁም ነገር ግን የተዋሕዶ ልጆች የምንደገፈው እግዚአብሔርን፣ ኃይላችንም እግዚአብሔር፣ ድንግል ማርያም ተስፋችን ናት። ቅዱሳን መላእክት፣ ቅዱሳን አባቶቻችን፣ እናቶቻችን፣ ሰማዕታት እናቶቻችን፣ አባቶቻችን ደግሞ የምንመካባቸው አለኝታችን ናቸው።